ሱ ሊጓ እባላለሁ። ለቻይና ብሔራዊ ቴሌቪዥን ነው የምሰራው። ከአንድ ዓመት በፊት አብሮ አደግ ጓደኛዬ ወደ ኢትዮጵያ መጥቶ መኖር ጀመረ። በየጊዜው በሚልክልኝ ኢሜይሎች የኢትዮጵያን ውብነት ገልጾ አለማለፉ ወደ አዲስ አበባ መጥቼ ኢትዮጵያውያንን ስለ ቻይኖችና ስለ ሀገራችን ምርት ምን እንደሚያስቡ እንድጠይቃቸው አነሳሳኝ። በተለይ በአዲስ አበባ ውስጥ የሚኖር አንድ ቤተሰብ ለቻይኖች ያላቸው ለየት ያለ አመለካከት አትኩሮቴን ሳበው። ስለ ዜጎቻችንም ሆነ ስለ ሀገራችን ምርት ምን እንደሚያስቡ ለጠየኳቸው ጥያቄ የሰጡኝ መልስ እንደሚከተለው ነው።
እኔ ጫማ ነጋዴ ነኝ። ሱቄ መርካቶ አካባቢ ነው። እኔ እናንተ ባትኖሩ ኖሮ ምን ሰርቼ ገባ ነበር። በጣም እወዳቸዋለሁ። ሱቄ ውስጥ የ Europe ጫማ አልሸጥም፣ ምክንያቱም quality ስላለው። የእናንተ ጫማ ቶሎ ይቆራረጣል፣ ቶሎ ይበጣጠሳል፣ ከጥቅም ውጪ ይሆናል። አንድ ነገር ብነግርሽ የጫማ ውስጥ ሰዎች መተው ሊለኩ ፈልገው ማሰሪያው ይበጠሳል። ኪሳራ ውስጥ የጣለኝ እሱ ነው። በተቻለ መጠን የ3 ቀን advance ብትሰጡ ጥሩ ነው።
እቃችሁ አይረባ፣ እናንተ አትረቡ፣ ልጆቻችንን አበላሻችሁ። ባቡይ በተክልዬ ይዣቸዋለሁ። ሀገራችን ለቃችሁ ውጡ። አይንሽ ምን ሆና ነው እንዲህ ምስ ያለችው?
አንዳንድ ነጋዴዎች ደረጃውን ያልጠበቀ እቃ ለህብረተሰቡ በማቅረብ ኪሳቸውን እንደሚያዳብሩ ስሰማ፣ በተደጋጋሚ ደረጃውን ያልጠበቀ እቃ እያወቀ ለትርፍ ሲል ብቻ ወደ ሀገር የሚያስገባውን አስመጪና ላኪ አቶ ያዕቆብ ማንያዘዋልን ስለዚህ አሳፋሪ ድርጊቱ ላናግረው ጠራሁት።
ማንም የማይወደውን ቆሻሻ ምርታችሁን ዋጋ ሰጥቼ በገዛው ምስጋናው ቀርቶብኝ ህዝቡን በደልክ ትይኛለሽ እንዴ? ስሚ፣ ከሀገራችሁ እኮ ዕቃ እያስመጣሁ የምሸጥበት ምክንያት አንደኛ ዋጋው በጣም እርካሽ ስለሆነና ሁለተኛው ደግሞ ቶሎ ከጥቅም ውጭ ስለሚወጣ ነው። ኢትዮጵያ ውስጥ quality ዕቃ መሸጥ ቢያዋጣ ኑሮ ከ Europe ማምጣት አይቻልም ነበር እንዴ? ከ1 ቢሊዮን ቻይና ጋር ምን አጋፋኝ ነው? በጣም እኮ ነው የሚገርመው። አጎቴ ቻይናን ያመነ ጉምን የዘገነ የሚለው ለካ እውነቱን ነው።
ትልቅ ነበርን፣ ትልቅ እንሆናለን አልክ። አሁንም ትልቅ እንሆናለን። እውነቴን ነው። እናንተ ትሰማላችሁ፣ አባቴ ጀግና ነበረ። ምን ዋጋ አለው ታዲያ? እንደ ጀግና ጦር ሜዳ አልሞተም። ኦፕራሲዮን የሚያደርግበት አልጋ ላይ ሞተ። ዋናው ጥያቄ ለምን ሞተ የሚለው ነው። ኦፕራሲዮን የሚያደርግበት ሆስፒታል መብራት ድንገት ሲጠፋ ወዲያው መነሳት የነበረበት ጄኔሬተር ሳይነሳ ቀረ። ለምን ጄኔሬተሩ ሳይነሳ ቀረ ብንል ስሪቱ የቻይና ነበረ። እየሰማችሁ ነው። ድሮ በጥንት ጥልያን ኢትዮጵያን በወረረ ጊዜ የአገሬ ጎበዝ ሞፈርና ቀንበሩን ይዞ መሬቱን ሲያርስ ጥልያን ምን ይሰራ ነበር? መሬቱን መንገድ ያደረገው ነበር። ቴሌ ይሰራ ነበር። ድልድይ ይሰራ ነበር። መብራት ይሰራ ነበር። አሁንስ ቻይኖቹ ምን እየሰሩ ነው? መልሱልኛ፣ መልሱልኛ፣ መልሽልኛ።
የእኛ ዜጎች ሊሰሩት የማይችሉትን ስራ በመስራት ሀገራችንን እያለሙ ነው። አሁን ጥናታችንን መቀጠል እንችላለን።
ቻይኖቹ 4 ቢሊዮን ሆነው ስለ መንኮራኩር ሳይንስ ያጠናሉ። እናንተ አራት ሆናችሁ በኬንያ ቪክ ገና ትሞነጫጭራላችሁ። ነገሩ አጥኑ አጥኑ አጥኑ። አሎ።
አባ፣ እንዴት አረፈድክ?
ይመስገነው። እንዴት አረፈድክ? ምን ሆነሃል?
አይ ደህና ነኝ። የዛሬውን ቀጠሮ ላስታውስ ፈልጌ ነው።
የምን ቀጠሮ?
ማታ ነግሬ ነበር እኮ። 5 ሰዓት ላይ checkup ስላለሁ የሆስፒታሉን ቀጠሮ ይዤልሃለሁ።
ዮሐንሴ፣ ይገርምሃል፣ ዛሬ እግሬን ትንሽ አሞኝ እቤት ነው ያለሁት አልጋዬ ላይ ተኝቼ።
ስልኩ ያለው ሳሎን ነው። በዛ ላይ ከቤት ከወጣ ምን ያህል ወራቶች እንደተቆጠሩ ማስታወስ አለብን። ማዕረግ ልኬልሃለሁ።
አሎ እንዴ፣ አሎ
ሽባይረ ደህና አደርክ?
ገረ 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 እንዴ ነች ገረ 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 አንተ ልጅ ማይረግ፣ እኛ እኮ ጥላ ላይ መቆማችንን አትመልከት።
አቤት ጋሽ።
አታይም እንዴ ፀሐዩ የጠዋት ይመስላል እንዴ? እውነት ንዳዱ።
አይ ጋሽ፣ እርሱ ያው ከቤት ወጥተው ስለማያውቁ እንጂ እኮ ፀሐይ ከተነቀለች በጣም ቆይታለች። ይኸውልዎት እንደውም እሷን በጥቁሯን ወርታች ሳብ ያድርጓት።
ይህንን ጎሽ እንዴ ናቸና እንዴ ናቸና ጎሽ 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 ልጅ ማይረግ በእውነት ቸሩ መድኃኔዓለም እንዲህ ጥላ ከሌላ የሆነ በእውነት ጥላ የሆነ ይሄስ ምንድን ነው?
አሜን ጋሽ። እሷ ደግሞ ቅያሪ ነች።
Reserve Reserve ነው ይሄ።
ያ ሲበላሽ።
ጎሽ ቆንጆ ነው በእውነት ቆንጆ።
ምን ነው ጋሽ?
ምንድን ነው አንተ?
ይሄ እኮ አጠቃቀሙና አገልግሎቱን የሚገልጽ ነው።
ይሄ?
አዎ ጋሽ።
እኔ ነኝና የሰውየው ልጅ ምን አባክ ጥቅምና አገልግሎት ይሄ ምንድን ነው የሚለው?
ምን ነው ጋሼ? ምንድን ነው?
አንብብ።
እና ከልለውታል እኮ ይሄ made in China፣ Made in China።
አንብብ። Made in China። አንድ ጊዜ አይነ ጋጃህን ሳውልቅልህ ተገለጠልህ አይደለም? እኔ የምለው እኔ ቤት የቻይና ዕቃ እንደማይገባ እያወቅህ ምን አባ እኮ ነህ ነው የቻይና ዕቃ ገዝተህ የመጣው? ይሄኔ እኮ አንተ ውሻ፣ ይሄኔ እኮ አንተም የለበስከው ይሄኔ የቻይና የሆነ ስለዚህ
ጋሽ።
ኧረ ማን ደፍሮ ልጅ ማይረግ የእኔ ጸባይ እንዳነበሳ ግልጽ ነው። እውነቴን ነው። ምን ማድረግ እንዳለብህ እነግርሃለሁ። የምፈልገውን እነግርሃለሁ፣ ታደርገዋለህ። ይህን እስካረክ ድረስ ከኔ ጋር ሰላም ነው። ይሄ ካልሆነ ወለም ዘለም እላለሁ ካልክ ግን ነገሩ ሌላ ይሆናል ማለት ነው። አለቀ። ይሄ ነው። እይ፣ እንደው ይሄ ስልክ ደግሞ እንደው ጭራሹኑ ሰላምና ምቾት ነሳኝ እኮ። ኧረ ወደዛ ልጅ ማይረግ ምን እያልኩ እንደሆነ ይገባሃል? አዎ። አይኔን አስሬ እንዲህ መንገድ መውጣ ለምን ይመስልሃል? የቻይና ቃል አለማየት ነው። እናንተ ማን አይዞህ ብሎ ነው የቻይና ልብስ ለብሰህ እቤቴ ድረስ የምትመጣ? ተናገር እንጂ ምን ይላል ይሄ? ነው የቻይና ምላስ ገጠሙልህ ለአንተም ጨበሪያ። ሌላ ቢሆን ይህን ታውቅበት ነበር ወሬ። ይህንን ያዕቆብ የሚባል የወንድሜ ልጅ ታውቂው የለም? ከልጆቼ ሳለ እያሳድጌ ሰው አድርጌ ዴታ ነጋዴ ሲሆን ይህን የቻይና ዕቃ እዚህ ሀገር ማስገባትህን ተው አልኩ። አልሰማ አለ። ይባስ ብሎ ይባስ ብሎ ቻይናውያን እያመጣ company ውስጥ ያስቀጥር ያስቀጥሮኝ ነው።
ጋሽ ደርሰናል።
እኔ እንዲህ ያስቀጥሮኝ ነው። እኔ እኮ ይሄ ነው እውነቴን ነው።
ሆስፒታል ደርሰናል።
እ?
ሆስፒታል ደርሰናል።
ጎሽ እንኳን ደረስን። ጎሽ እሰይ።
ይቅርታ ነርስ፣ አንዴ ላስቸግርሽ። እባክሽ በዛ በኩል ሄደሽ እሳቸውን ወደ ውስጥ ታስገቢልኝ። Thank you.
ጎሽ ጎሽ፣ ስሚ እንጂ።
አቤት።
ይሄ የለበሽው የቻይና ጨርቅ ነው እንዴ?
ኧረ አይደለም። እኔ ድሬዳዋ ጨርቅ ገዝቼ አሰፍቼ ነው።
ኧረ ጎሽ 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 ጎሽ።
Hello።
Hello።
አቤት።
ማረግ።
ጋሼ መኪና ውስጥ ትተውት ወርደው ነው ስልካቸው።
ታዲያ ለምን አብረው አልገባህም?
ለምን አብሬያቸው አልወረድኩም? ይኸውልህ ዮሐንስ፣ በእግዚአብሔር ቅር እንዳይል ብዬ ነው እስካሁንም ማለት ነው። ከአሁን በኋላ አባት በደረሱበት መድረስ አልፈልግም። ከፈለግ ከስራ ልታሰናብተኝ ትችላለህ። ይኸውልህ ልብሴን አስወልቆ የራቁቴን ነው ያለሁት። እሺ።
አንተ ከጅምሩ የእሱን ባህሪ እያወቅ ማን የቻይና ልብስ ለብሰህ ሄዳለ?
ጋሼ አይኖትን የሸፈኑት አሞት ነው እንዴ?
አያመኝም። አይኔን ኧረ አያመኝም። እንዲች ብሎ እንዴ።
ታዲያ ለምን ሸፈኑት? ቀስ በሉ እዚች ጋር ደረጃ ነው።
እንዴ? ለምን መሰለሽ? ቀድሞ ለመከላከል ነው። የቻይና ዕቃ ሳይ አይኔን አይደለ መላ ሰውነቴን ያመኛል።
么迟到了？
በሰላም ነው የዘገየሽው?
我点了你最喜欢的。
የምትወጂው ምግብ አዝዤልሻለሁ።
ስሊ ነፍሴ ላይ አትመስልም።
ተው እንጂ ተው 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 ተው፣ ዶክተር መኮንን ተው፣ እንደማታውቃቱን ተው ተው እንጂ። ቻይኖች አባቴን በለውታል።
አውቃለሁ። አባትህ ለ6 ወር ያህል ኮማ ውስጥ እንደነበሩ አውቃለሁ።
በቃ 6 ወር ኮማ ውስጥ መሆኑን ካወቅ በቃ ሆስፒታሉ የቻይና ጄኔሬተር ባይኖረው ኖሮ አባቴ ይሞት ነበር።
ጄኔሬተሩ የቻይና ባይሆን ኖሮ አባትህ በህይወት ይቆዩ ነበረ። አውቃለሁ። ግን አንተ ራስህን ማረጋጋት መቻል አለብህ እያልኩ ነው።
እንዴት ራስህን አረጋጋ ማለት ነው? ይሄ ማለት እኮ አንድን አንበሳ አዳኞች ፊት ቆመህ ለህይወትህ እንዳትሰጋ እንደማለት እኮ ነው።
ምን?
መልሰህ እኔን ትጠይቀኛለህ? ያልኩት አልገባህም? ይሬ።
ስለ ቻይኖች ምን አስባለሁ? ይገርምሻል፣ እስከ ዛሬ አስቤበት አላውቅም። ቤተሰቦቼ ለማሰብ ስትሞክሪ የምታደርሺው ጥፋት ስለሆነ እንዳታስቢ ብለውኛል። ግን አሁን አሁን ያሰብኩት ግን ትናንሽ ስለሆናችሁ እወዳቸዋለሁ። ተጨማሪ ቀን ደግሞ ከሰጠሽ ብዙ ነገር ልነግርሽ እችላለሁ። ማለት አንድ ቀን ግን አንድ ሳምንት ቢሆን ጥሩ ነው። አትበላም እንዴ?
我没胃口。
Appetite የለኝም።
ኦ፣ እኔ ግን ምግቡ ጣፍጦኛል። አልጣፈጠህም?
菜很好，我可以问你个问题吗？
ልጠይቅሽ የሚፈልገው ነገር አለ።
ምንድን ነው የምትጠይቀኝ?
嫁给我。
ሰለሞን ምንድን ነው?
ፖ ጆዬ ቧባ።
ምንድን ነው የሚለው?
አግቢኝ።
ሰለሞን ምንድን ነው ያለው?
አማርኛ ነው ያወራው።
እንዴ እሱ የሚናገረው አማርኛ እንደማይገባኝ ታውቃለህ። የት ሄደ?
የኔ ፍቅር እባክሽ አግቢኝ።
ሁሌም ፊልም ላይ እንደማየው እንግሊዝኛ ስለሚያወሩ ግን ምን እንደሚላት አይገባኝም ነበር። ወንድሜ ግን ለትዳር ሲፈልጉ ነው ብሎ ሊጠይቃት ሲፈልግ ነው ብሎኛል። ያ ማለት እንዳገባ እየጠየቀኝ ነው።
እንደሻው ምን አለ ፈጣሪን ባትፈታተን። ግን ምን አለ ፈጣሪን ባትፈታተን።
እንዴት?
ብርሃን የሰጠህ እንድታይበት እንጂ እኮ abuse እንድታደርገው አይደለም።
ልቀቀኝ ጊዜ ምን ልቀቀኝ፣ መድኃኒዓለም ኧረ ማን ደፍሮ ልጅ ልቀቀኝ ጊዜ ዶክተር መኮንን እውነቴን ነው። ወዳጅነታችን ላይ ችግር ይፈጠር። ራሴን ችዬ የምሄድ ሰው ነኝ። መድኃኒዓለም ልቀቀኝ።
እሺ እንደሻው
ነችና ምን ማለት ነው?
ቀስ ቀስ በል እንጂ ተረጋጋ።
ኧረ ማን ደፍሮ ልጅ የመጣሁት ሆስፒታል ነው።
መኪና የት ነው ያቆምካት?
አንድ ግቢ ነው ያላችሁ። የት አቆመዋለሁ? እንዴት አይነት አጠያየቅ ነው ጥያቄ? እስቲ ምን ሆናል ያላንተ ድጋፍ እኔ ልቀቀኝ።
እንደሻው
ራሴን ችዬ እሄዳለሁ። አሁን የምጠይቅህ በምንድን ነው? በደረጃው ነው በሊፍቱ ነው የምንሄድ?
በሊፍት ነው።
በሊፍት ነው የምንሄድ። እኔ ነኝና ብሎ ብሎ ይኸውልህ የሀገሬ ሊፍት ወከክ ብሎ ይከፈታል።
ቀስ
የቻይና ቢሆን ቃቃቃቃቃቃቃ ይል ነበረ። ማን ደፍሮ ይሙት።
ይቅርታ።
አንቺ አምሻል እንዴ? እንዴት አገባለሁ ትይዋለሽ?
ኧረ እባክህ እንዲህ በቀላሉ ቁመት የምበልጠው ባል ማግኘት መሰለህ እንዴ?
ቁመት ቁመት ነው እንዴ የሚያስጨንቅሽ? ቆይ አሁን አባትሽ ቻይና ልታገቢ መሆኑን ሲሰሙ ምን ሊፈጠር እንደሚችል ትገምቻለሽ?
እሱ ቀላል ነው።
ቀላል ነው ስትይ ምን ለማለት ነው?
ቻይና እንደማገባ ነው።
ታዲያ ምን ብለሽ ልትናገሪ ነው?
እሱ አሁን አያሳስብም። አሁን ብዙ የሚያሳስቡ ጉዳዮች አሉ። አንደኛ ስልካችንን ዕቃ መወሰን አለብኝ። ሁለተኛ ቬሎ መግዛት አለብኝ። ሶስተኛ ሚዜ መምረጥ አለብኝ። አራተኛ አድራሻ መከራየት አለብኝ። አምስተኛ ከዳንኤል ጋር መለየት አለብኝ። ስድስተኛ ለፖሊስ ሽማግሌዎች እንዲልክ።
ቆይ ቆይ፣ ዳንኤል ማን ነው?
ሀበሻ ፍቅረኛዬ ነው።
Personally እኔ ከእናንተ ችግር የለብኝም። የኤደን ነገር ሲነሳ ነው የሆነ እናንተ የሰራችሁትን አእምሮ የገጠማችሁላት ይመስለኛል። ለአንዲት ሕፃን ቻይና ለአባትሽ allergic ነው ብለሽ ብትነግሪያት ያቺ ሕፃን እናንተ የደረሳችሁበት ቦታ ድርሽ አትልም።
ግን አባቷን አቃጥላ ልገል ነው።
ስማ፣ ገበየሁ ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ ተብሎለት ነበር። እውነቴን ነው። አሁን ቀረሱ። ገበየሁ ቢሞት ተተካ ቻይና አለ። አገር ተወረረ፣ ቅኝ ግዛት በእጅ አዙር። እውነቴን ነው። እድሜ ለእናንተ ሰለጠነ ላላችሁት ተሰለጠንና ተሞተቴ።
ምን አገኘ? ግን ፍቅርሽ ቃል ገዛ ነው።
እሺ ምን
ዛሬ ምሳ እየበላን እንዳገባ ጠየቀኝና እሺ አልኩት።
ቆይ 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 ቆይ፣ ፓን ማለት ያ ቻይናው boyfriend ሽ?
ያዕቆብዬ፣ ያዕቆብዬ በጣም ነው የማዝነው። ለሰርጌ ልጠራህ አልችልም። ባባ ከቻይና የምታስገባውን ዕቃ እስካላቆምክ ድረስ ዓይንህን እንዳላየው ብለዋል።
የቆጡን አውርድ ብላ የብብቷን ጣለች አሉ። ሄደ አጎቴ በምንም ታምር ቻይና እንድታገባ አይፈልግም።
እሱ ቀላል ነው። ቻይና እንደማገባ አልነግረውም።
እሺ at least ለወንድምሽ ነግረሽዋል?
ሊሊ እንድሰማሽ የምትፈልጊ ከሆነ ለዳኒ መናገር አለብኝ እንዴ?
መናገር እኮ አይጠበቅብሽም። ዝም ብለሽ ካርዱን ላኪለት። ያኔ ሸጌ የሰርግሽ ቀን ጥሪው ደርሶኛል እያለ ይመጣልሻል።
ይኸውልህ አውቃለሁ እኮ 700,000 ብዙ ትርፍ ነው እንዴ! ምን ነካ? ይኸውልህ እኛ በቃ አቁመናል። ከቻይና ዕቃ እኮ ማስመጣት አቁመናል። እንዴ ስንቴ ልንገርህ? እየሰማኸኝ አይደለማ እንዴ? ደፋሩ እንዴ ምን ነካ? ይኸውልህ
ጆ
ማንኳኳት ማንኳኳት የሚባለውን ነገር መቼ ነው የምትማሪው?
ምናልባት አንተ ግቢ ማለት ስትማር ይሆናላ።
እኮ ግቢ ለማለት እኮ መጀመሪያ ማንኳኳት አለብን።
አንተ መቼ ነው ታናሽ እህትህ ጥሩ ዜና ልትነግርህ ስትመጣ ስለ በር ማንኳኳት፣ ስለ ስነ ስርዓት ምናምን የሚባል ነገር መጨቃጨቅ የምታቆመው?
ኤዲ ነፍሴ፣ እሺ ምን ተገኘ?
ላገባል።
Congratulation።
Congratulation ጆ። ኮሌጅ መግባት የምፈልገው ይሄን ለማለት ነበር፣ ግን 12ኛ ክፍል ያላለፈ ሰው ኮሌጅ አይገባም አለኝ። ጆ፣ ይህን ጉዳይ ግን ለትምህርት ሚኒስቴር ማሳወቅ አለብን።
እሺ እኔ የምለው ማንን ነው የምታገቢው?
ፖል።
ፖን ይሄ ቻይናዊ boyfriend ሽ ያምሻል እንዴ? አባባ ቻይናዊ ልታገቢ እንደሆነ ሲሰማ ምን ሊሆን እንደሚችል መገመት ያቅትሻል እንዴ? ያው በመጀመሪያ ደረጃ ራሱ ይሄ ፖን ስለምትይው ሰውዬ ስትነግሪኝ አባባ እስካላወቀ ድረስ ብቻ ነው ከእሱ ጋር መቀጠል የምትችው ብዬ ነግሬሻለሁ።
ጆ፣ አሁንም ቻይና እንደማገባ አልነግረውም።
እና አፍጋናዊ ነው?
አፍጋናዊ ነው እንዴ? አይ አፍጋናዊ አይደለም፣ ሰለሞን።
ቆይ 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 ቆይ፣ እና ቆይ ምን ልትይው ነው?
በጣም አሪፍ ሀሳብ አግኝቻለሁ። ሰለሞን የቦን አስተርጓሚ እኔን የሚያገባ ይመስልና የአባባን ነፍስ አባት ከሌሎች ሽማግሌዎች ጋር ይልካል።
እሺ።
ባባ ደግሞ ነፍስ አባቱ የሚሉትን ነገር እምቢ እንደማይል ታውቃለህ። ከዛ አንድ እኔን ለትዳር ለመስጠት ከተስማማ በኋላ የእውነት የማገባው ፖንን እንጂ ሰለሞን አለመሆኑን እነግረዋለሁ። ይህ ያላሰብኩበት መስሏል። ለማንኛውም የመጣው ሳትነግረኝ አገባች እንዳትለኝ ብዬ ነው። ቻው።
ኤዲ፣ ሳምሪን ትምህርት ቤት ማምጣቱን እንዳትረሽ እሺ።
እንዴ እኔ ምን አይነት እህት መሰለህ? እንዴት ታናሽ እህቴን ከትምህርት ቤት ማምጣት እረሳለሁ?
ይግቡ።
ጆ፣ የት ነበር የምትማረው?
ታሽፊያለሽ አይደል?
ረሳሁታ ታዲያ።
ምን ያህል ሰዓት እንዳረፈድሽበት ታውቂያለሽ?
እህቴ በሳምንት ሁለቴ እኔን ከትምህርት ቤት መውሰድ ትረሳለች። ሶስቱን ቀን ደግሞ ጭራሽ ትምህርት ቤቴን ትረሳዋለች።
ቢሆንም ግን እህቴ ሁሌም እህቴ ነው የምትሆነው። አንዴ ወደ ትምህርት ቤት እየወሰደችኝ የሞተች ወፍ አየሁኝና ኤደን የሞተች ወፍ አየሽ እንዳትረግጭ ስላት ወደ ላይ የተመለከተች የት አለች? ታዲያ ቻይናውን ለማግባት ብትስማማ ትቀየሚያታለሽ?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቸሩ መድኃኔዓለም ስለሰጠህን ምግብ እናመሰግንሃለን። የዚህን ቤት ራስ ዮሐንስን በሥራ ገበታው ባርከው ጠብቀው። ይችንም ልጅህን ኤደንን ጠብቃት። የጣይቱ ብጡልን ልብ ስጣት። ይችን ብላቴና ሳምራዊትንም እንደ ዳዊት ከተመረጡ የተመረጠች አድርግልን።
አሜን አባ።
ጌታዬ ሆይ እኔና ቤቴን ከቻይና ዕቃ እንደምትጠብቀን ሁሉ ይህንን ከቻይና ምግብ የጸዳ ገበታ ባርክልን። አሜን። እንዴ ታላቅሽ አይደለችም እንዴ?
ገባችበት እኮ አባዬ።
ትልቅሽ አይደለችም እንዴ ታዲያ? እኮ እንዴ ምን ትላለች? እንደው እናንተ ትርች ጨምላቃ ትርች የት የለመድሽው ነው? ይሄ ደግሞ የጂጂ ድድሽ ለሙቃ ያትረፍ ደግሞ ትስቃል።
ኤዲ፣ እሑድ ጠዋት ስለሚመጡት እንግዶች ለአባባ ነገርሽው?
የምን እንግዶች?
ነፍስ አባት መምህር ያሰፋ፣ አቶ ከበደ፣ አቶ መስፍን እና ሰለሞን የፖን
ይመጣሉ። እነሱ ሁሉ ይመጣሉ እዚህ
ነው። ታዲያ ኤደኔ ለልጅቱ ነገራታ ቁርስ ቤት እንድታዘጋጅ።
አይ አባባ፣ የሚመጡበት ጉዳይ በባህላችን መሰረት ቁርስ እንዲበሉ አይፈቀድላቸው።
ኤደኔ
ላገባ
የኔ እናት የኔ እናት የኔ እናት፣
ምን አይነት ከሷ የባሰ ደደብ ቢሆን ሊያገባት የፈለገው?
ሳምሪ፣ ሰው ደደብ አይባልም አላልኩሽ?
ታጆን ምን አይነት ከእውቀት የጸዳ ሰው ነው ለማለት ፈልጌ ነው።
አይ መድኃኒዓለም፣ አንቺ የኔ እናት ወግ ማዕረግ ልታሳየኝ ነዋ። አቤት አቤት አቤት! ምነው ታዲያ እናታችሁ በነበረች።
አባ።
እድል አይ እንደው ልፋቷ ነው እንጂ እድል አይከሱት መቼም። አይዞሽ እኔ አባትሽ ድል አድርጌ ደግሼ ነው ምድርሽ። በእውነት ዮሐንስ።
አቤት አባ።
በል እንግዲህ ለዘመዶቻችን ሁሉ ደውለህ እሑድ በጠዋቱ ሽምግልና አለብኝና እንዳትቀሩ ብሏል በልልኝ።
እሺ።
ለዶክተርም ንገረው፣ ለዶክተር መኮንን።
እሺ አባ፣ እሺ እሺ።
መቼም እችን እሺ ታውቃታለህ።
እሺ አዎ።
እሺ ምንድን ነው የሚሻልህ? እንደው ትንሽ ከኋላ ተነስታ ወግ ማዕረግ ላይ ስትደርስ አንተ ቁጭ። ኧረ ተው ዮሐንስ ተው እ ምንድን ነው ችግርህ ግን እ?
ኧረ እኔ ምንም አልቸገረኝም።
ኧረ እኔ ምንም አልቸግረኝም። ምን ይቸግራል እሱማ?
ባባ ባባ፣ ሽማግሌዎች ናቸው።
በይ ሂጂ፣ አንቺ ወደ ጓዳ ገብተሽ ጠብቂ።
ባባ፣ እኔ ጓዳ ተደብቄ ምን አደርጋለሁ?
ኤዱ ነይ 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 ቆንጆ ነይ ነይ አኩራት እንደው አፍንጫሽ ላይ እኮ ነች አይደለም? ነይ እናቴ፣ ይኸውልሽ በባህላችን አንዲት ለትዳር የምትጠየቅ ሴት ጠያቂ ሽማግሌዎች ሲመጡ በሳሎን ፊት ለፊት ቁጭ ብላ አትታይም። እሺ ነውር ነው። እሺ የእኔ እናት፣ እሺ እናቴ፣ ሂጂ ግቢ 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 ቶሎ ቶሎ። እንዴት አደራችሁ?
እግዚአብሔር ይባርክህ።
እንዴ ምን ነው ወንድሞቼ፣ እባካችሁ ቁጭ በሉ እንጂ ምን ነው?
ከመቀመጣችን በፊት የመጣንበትን ጉዳይ እንድንነጋገር ይፈቀድልን።
መቼም መልካም ወሬ ይዛችሁ እንደመጣችሁ ተስፋ አደርጋለሁ።
ክፉ ነገር ከኛ አይራቅ። ዝምድናህን ነው የምንፈልገው።
ኧረ በወላዲተ አምላክ፣ አሁንስ ዘመዶች አይደላችሁም እንዴ?
እንግዲህ ልጅህን ለልጃችን ለትዳር እንድትሰጠው ፈቃድህን እንፈልጋለን።
ልጅቱ ስም የላትም እንዴ?
አላት እንጂ፣ ኤደን፣ ኤደን እንደሻው።
እዚያ ነዋ። ይሄ ነው። ልጁስ ትዳር ጠያቂው ማን ነው ስሙ?
ጳውሎስ።
ኧረ ማን ደፍሮ ልጅ! ምን ነው አባታችን፣ ከእርሶ እንዲህ ያለ ስህተት ይጠበቃል? ጳውሎስ።
እግዚአብሔር ይስጥልኝ። ለዚህ ነው ዝምድናህን የምንፈልገው።
ይሄ ነው።
Hello ዮሐንስ።
Hello ሊልዬ፣ ኤደን አንቺ ጋር አለች?
አዎ።
በጣም ጥሩ። ይኸውልሽ አሁን እመጣለሁ አንቺ ጋር። የሆነ ሰበብ ፈልገሽ አንቺ ጋር እስከምደርስ ድረስ የትም እንዳትሄድ አድርገሽ ጠብቂኝ።
ሰበብ መፈለግ ያለብኝ አይመስለኝም። Almost ለ20 ደቂቃ ያህል አዲስ ባመጣሁት ቬሎ ፊት ቆማ ተክዛለች። ወደድሽ? የቻይና ቬሎ።
አንቺ ቆይ ምን አለበት የቻይና ለሆነ ቬሎ ብትይዢ?
ኤደን፣ ልታገቢ የተነሳሽ ሰው እኮ ቻይና ነው።
እሱ አልጠፋኝም፣ ግን ባባ ቻይና እንደማገባ ሳያውቅ በቻይና ቬሎ ላገባ እንደሆነ ካወቀ ያብዳል።
ሄዱ ቻይናዊ እንድታገቢ የሚፈቅዱልሽ ከሆነ በቻይና ቬሎ ማግባትሽ ቅር የሚላቸው አይመስለኝም።
ኦ ታዲያ ቅድም እንደሰትኝ ነበር እንዴ? ይህን የመሰለ ቬሎ።
ደስ አለሽ?
ኤደን።
በዚህ ቬሎ እኮ ነው የማገባው። አያምርም?
ይሄ ጳውሎስ የሚባለው ሰው ማን ነው?
ፖን ነዋ። ለሽማግሌዎቹ ፖን ብዬ ካልኳቸው ባባ ቻይና እንደማገባ እንዲያውቅ ብዬ ጳውሎስ አልኳቸው። ባለፈው ቢሮ ስመጣ እኮ ነግሬሃለሁ። በቃ አንተ ምንም የምነግርህ ነገር አሰማኝም ማለት ነው አይደለ ጆ?
ና ና ና ና ና ና፣ እንዴ ቆይ እየቀለድሽ አልነበረም እንዴ?
ጆ፣ እኔ እንኳን ልቀልድ ቀልድ ራሱ እንደማይገባኝ ታውቃለህ አይደለ እንዴ? ጆ ደግሞ ዝም ብሎ
ምን አድርጋ ነው?
Genius ዋን እህቴን ለማግባት የተላኩት ሽማግሌዎች በቻይናዊው ፖን መላካቸውን አያውቁም።
ልጅ ጳውሎስ ምን አለው? ትምህርቱስ እንዴት ነው?
የሚያሳፍር አማች አይደለም። ልጅ ጳውሎስ የተለያዩ ሶስት አይነት ዲግሪዎች ያለው፣ የመንግስት ኮንትራቶችን ይዞ የሚሰራ፣ በመንገድ ስራ፣ በቴሌ ስራ እንዲሁ ሁሉንም ተቆጣጥሮታል። በዛ ላይ ቦሌ መንገድ ላይ ባለ 15 ፎቅ ህንፃ እየገነባ ነው።
አይ ኢትዮጵያ፣ ምነው እንዲህ አይነቱ አንድ ደርዘን ቢኖርሽ የማንም ቻይና መቀለጃ አንሆንም ነበር። እውነቴን ነው አባታችን፣ እውነቴን ነው ወንድሞች።
ይህ ብቻ አይደለም። አዋሽ መልካሳ አካባቢ 10,000 ካሬ ሜትር እርሻ እያሳረሰ ነው ያለው።
ጀግና ነው በእውነት። ይሄ ትልቅ መቼም ወገን ዘመድ የሚሆን ትልቅ አማች ነው ይሄ።
ታዲያ የትዳር ጥያቄያችን ምላሾት ምንድን ነው?
ለመልሱ ከ15 ቀን በኋላ ቀጥሯችኋል።
ሊሊ፣ የሚዜዎቹ ልብስ ነጭ ቢሆንስ? ነጭ ጆ፣ አራት የሚያማምሩ ሙሽሮች። ስለ ባህላችን ልንገርሽ። አንድ ወንድ አንድ ሴትን ሊያገባ ሲፈልግ በመጀመሪያ ሽማግሌዎችን ይልካል። ከዛ የሴቷ ቤተሰቦች ደግሞ ሽማግሌዎችን ከ15 ቀን በኋላ ተመልሰው እንዲመጡ ይነግሯቸዋል። የኔ አባት ግን በመጀመሪያው ተስማምቶበታል። ግን ሽማግሌዎቹ ከ15 ቀን በኋላ ተመልሳችሁ ነው አላቸው።
ፖን ደግሞ እኔ 15 ቀን ሙሉ የጠበቅኩበት የተትረፈረፈ ጊዜ ስለነበረኝ አልነበረም አለ። እኔም ደግሞ በዛ እስማማበታለሁ። ምክንያቱም እኔም የተትረፈረፈ ጊዜ የለኝም። ምናልባት እኮ የምሰራ ስራ ሊኖረኝ ይችላል።
ቻይና የ5000 ዓመት ታሪክ ያላት ሀገር ናት። ይሄ በመሆኑም ከኢትዮጵያ ጋር ያመሳስላታል። ነገር ግን አባቴ ለቻይኖች ያለው ጥላቻ ነው የኤደንን ቻይናዊ እንዳታገባ መከራከር ግድ የሆነብኝ። እኔ አሁን አባቴ ኤደንን ለቻይናዊ እንደሚድር እያወቅኩኝ እንዳላወቀ ሆኜ 15 ቀን መቆየቴ እንደው አያሳዝንም ትያለሽ?
እኔ ከደሙ ንጹህ ነኝ። እጄን ታጥቤያለሁ። ፖን የቀጠረኝ እንዳስተረጉምለት ነው። ስራዬን ጨርሻለሁ። አልፎ አልፎ ባህላችን እንዴት እንደሆነ ለማስረዳት ሞክሬያለሁ። ፖን ደግሞ ባህላችንን ባያውቅ አይፈረድበትም። ኤደን ሌላ ታሪክ ናት።
ኖር ኖር ኖር፣ እንደምን አደራችሁ? እንኳን ደህና መጣችሁ። ቁጭ በል ቁጭ በል አንተ።
በቀጠሯችን መጥተናል።
እንግዲህ አባታችን እንግዲህ እርሶን የመሰለ ታላቅ መንፈሳዊ አባት መጥቶ እናንተን የመሰለ አባቶችና ወንድሞች መጥቶ እንግዲህ መቼም እምቢ ይባላል ዮሐንስ? እሺ ብለናል። እንግዲህ እሺ አይደለም እንዴ?
አዎ
ሁሉ ቁጭ በሉ።
ተቀመጡ ተቀመጡ። አረፍ አረፍ።
ከመቀመጣችን በፊት ተጨማሪ ጥያቄ አለን።
እንግዲህ እችን የመሰለች ልዕልት የሆነች ልጅ ሰጥቻለሁ። ታዲያ ሌላ ምንድን ነው እንዴ? ኤደን እኮ እንደማንም ልጅ እንዳትመስሉ በእውነት የተማረች የተመራመረች በትምህርቷም ገፋ ያደረገች በጣም ረጋ ያለች ካካሄዷ ከሁኔታዋ ካስተያየቷም እንደው እርግት ያለች እኮ ነች። እውነቴን ነው።
ልጆ እንደ ልጃችን በመፍቀዶ እጅግ አድርገን እናመሰግናለን።
አዎ ይገባል፣ እውነቴን ይገባል። ተኛ ዘር በመቀላቀላችሁ ምስጋና ይገባል በእውነት።
እንደው ልጅ ጳውሎስ ፈቃዶ ከሆነ ሊተዋወቆት መጥቷልና ፈቃዶ ከሆነ ብገባ።
ኧረ የማንደፈር ወልጅ ያለ ባህሉ ያለ ወጉ ያለ ስርዓቱ ተው እንጂ መኮንን፣ እንጂ እንዴ የዛሬ ልጆች ምን ሆናችኋል? እንዴ ተው እንጂ እናንተ እንዴት ነው ያለ ባህሉ ያለ ስርዓቱ? እኔ እናቴ እንደፈለጋችሁ እሺ ተውኝ፣ እኔን ተውኝ። አቤት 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 መድኃኒዓለም እንደ እሺ ቁጭ በሏ ታዲያ እናንተ ቁጭ በሏ ታዲያ።
አረፍ ይበሉ አባት።
ይገባል እንዴ?
ይቀመጡ
ይቀመጡ።
ነውር አይደል እንዴ? ቀመጡ ቀመጡ። ወይ ጉዴ ይገርማል እኮ በጣም። አይ ይሁን ስድስት ታደርገዋለህ። ምን ታደርገዋለህ? ግባ ግባ የኔ ጌታ ቁጭ በል ቁጭ በል ቁጭ በል የኔ ጌታ ግባ ግባ የኔ ጌታ ግባ። ልጅ ጳውሎስ ቺን ይወዳል የማንደፍሮ ልጅ ጨምዳቃ የሰውየው ልጅ
አባ ረጋ
እንደሻው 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 ተው
ልቀቅ ልቀቅ እዚህ ዝም በል ዞር በል አንተ ትመታኝ ትመታኝ ምነው ልጅ ጳውሎስ እርሶ እረፉ እረፉ አባታችን ተው እርሶ ይተው አባቴ እንደው ይተውኝ ይተውኝ እርሶ ምነው እናንተ ትልልቅ ሰዎች አይደላችሁም?
እንደሻው ግትር አትበል
ዞር በል አንተ እላለሁ። አንተ ነህ ይሄን የምትሰራኝ እንግዲህ አየኸው አሁን አግኝቻለሁ።
ለምን ረጋ አትልም?
እሺ ይሻላል ማን ደፍሮ ይሙት ነግሬሃለሁ። ምነው ልጅ ጳውሎስ ምነው ከሀገርህ ከወገንህ ወንድም የሚሆን አተ
ረጋ በል አባ። ለምን ረጋ እሺ አባ እንዴ
ዮሐንስ
ለምን ረጋ አትልም?
ምታኛ።
እሺ ኧረ እንዴ ምን በወጣኝ እኔ አባ።
ምታኛ አንተ ምታኛ። እሺ ስማ ልንገርህ፣ ወንድም አታህ ነው ልጅ ጳውሎስ አንድ ቻይና ይዘህብኝ የምትመጣው አታህል ሰው ንገሩኝ እንጂ ንገሩኝ እንጂ። ዝም በል ዝም በል ዝም ዝም ይሄን ልጄን የሚያገባው ይሄ ቻይናዊ ነው።
ረጋ
አባታችን እግዚአብሔር ይስጥልኝ። ልንገሮት
እንደሻው
አባ
ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ! ልጄን ቻይና ሊወስድብኝ፣ ቤቴ ገብቶ ቻይና ሊወስድብኝ። ዘራፍ አካኪ ዘራፍ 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 የማን አካኪ ዘራፍ ዘራፍ
እንደሻው እንደሻው እንደሻው
መኩዬ
እንደሻው
ኧረ መኩዬ
እንደሻው እንደሻው ሲስተር ሲስተር ለልጆቹ ደውይላቸው።
መኩዬ ቤቴ መኩዬ ቤቴ ቻይና ገባ።
ፈጠን በይ። ቶሎ በይ ቶሎ በይ።
ልጄ ሊወስዳት ነው። አይኔን አበባዬን ሊቀጥፍብኝ ነው። ኧረ ጀግናው ወይኔ ማን ደግሞ ልጅ ተወረናል እኮ በቻይና፣ ተወረናል እኮ በቻይና።
እንዳሻው እንደሻው እባክህን ተው
ቻይና ከቤታችን ገባል።
እንደሻው ተረጋጋ።
ኧረ ዘራፍ ኧረ በለው። እንግዲህ ጦርነት ታውጇል፣ መኩዬ ታውጇል። አንተ የትኛው ላይ ነህ? ከኔ ነው ከቻይና?
ከአንተ ጋር ነን።
አንቺ ሴት ነሽ ከቻይና ነሽ ከኔ?
በቃ ሁላችንም ከአንተ ጋር ነን።
ኧረ በለው። ኧረ
ቀስ ቀስ ከአንተ ጋር ነን። እንደሻው
እንዴት ነው አንድ አረፍተ ነገር ብቻ በማወቅ ከፖን ጋር መግባባት የምትችይው? ኦ
ሶል ምንድን ነው አንቺ? ደክሞኛል፣ አርፈተኛ።
ሊሊ ፖንን የማይገባው አንድ አማርኛ ቢኖር እሱ ብቻ ነው እንጂ ንገረኝ።
ወለወልሽኛ ሺዊ ጃውላ።
ሽዊ ሽዊ ሽዊ
በትክክል አላልሽውም። እየነጣጠልን እንበለው። ወላይለ ሽኛ ሺዊ ጃውላ አንድ ላይ በይ እስኪ።
ወላይለ ሽኛ ሽዊ ጃላ ሽኛ ሽኛ ሽኛ። ትክክለኛ አይደል?
Hello, really, thank you. ሄዱ ከሆስፒታል አባትሽ ነቅተዋል።
ሊሊ ስልኩን አንስታ ባባ ነቅቷል አለች። እንዴ መጀመሪያ ላይ ላምን አልቻልኩም። ምክንያቱም አባት እንዳለኝ እንኳን ማስታወስ አልቻልኩም ነበር። ከዛ በኋላ አባትሽ ሆስፒታል ስትለኝ ትዝ አለኝ። እንዴ እንዴት ቆይ አሁን ስታስቢው ሰው 3 ወር ሙሉ ራሱን ሳያውቅ ቆይቶ ይነቃል። እና እኔ ያሰብኩት የነበረው ባባ አንድ ቀን እንደሚነቃ አውቃለሁ፣ ግን ያ ቀን መቼ እንደሆነ አላወቅኩም። ምናልባት 10 ዓመት ሊሆን ይችላል፣ 20 ዓመት ሊሆን ይችላል። ዶክተር ዶክተር ባባ ነቅቷል አሉ። ክፍሉ ልገባ ስል ግን ነርሶቹ አንተን ካላናገርሽ አትገቢም አሉ።
አዎ ነቅቷል። ወንድምሽ የት አለ?
ስራ ለምንድን ነው ባባን ማየት የማልችለው?
አባትሽን ማየት ማንም አይከለክልሽም። ነገር ግን ለ3 ወር ያህል ራሱን ስቶ እንደቆየ ማንም አልነገረውም። ስለዚህ ከቤተሰብ አባል የሆነ ሰው ዮሐንስ፣ ሳምራዊት፣ አማራጭ ከጠፋ አንቺ
እሺ እኔ እነግረዋለሁ።
ልጅ ሄደን አነጋገርሽ ግን ጥንቃቄ የተሞላበት መሆን አለበት።
እሱ ችግር የለውም አባቴ አይደለ እንደ በጥንቃቄ እነግረዋለሁ።
እኔ አባትሽ ነኝ አሉ። እስኪ ለ3 ወር ያህል ራሴን ስቼ እንደቆየው ንገሪኝ።
ያሉ ጨዋታ በጣም ነው የምወደው። ባባ 3 ወር ሙሉ ራስን ስተህ ኮማ ውስጥ ነበርክ።
ወንድምሽን እንጠብቀው።
ሌላ ያሉ ጨዋታ ዮሐንስን እንጠብቀው አሉ። እሱን እንኳን መጫወት የምንችል አይመስለኝም።
ለምን?
ምክንያቱም ዮሐንስ ለስራ ጉዳይ ቻይና ሄዷል።
ልጅ ይኸውልሽ አባትሽ ያላቸውን የልብ condition አንቺ በሚገባሽ ቋንቋ ለማስረዳት ይከብደኛል። ከጅምሩ የአንቺ ጉዳይ ነው ራሳቸውን እንዲስቱ ያደረጋቸው። ስለዚህ ለማመን የምጠላውን ያህል አሁን አባትሽ ከአንቺ እውነቱን መስማታቸው ጥሩ። በተለይ ስለ ዮሐንስ ቻይና መሄድ ግን እንዳትነግሪያቸው።
ነው እውነቱን ካወቅክ በኋላ ምን ተሰማ?
እግዚአብሔር ይመስገን። ምን ይሰማኛል? ደስታ ነዋ።
ጥሩ ነው።
ደስታ አይደለም?
ጥሩ ነው። ያው እንግዲህ አንተ ራስን ስተህ በተኛህበት ጊዜ ፈረንጆች ይቺን ነገር ሰጥተዋል።
እንዴ ዶክተር፣ ለምን ለእኔ ስጦታ ግዛለት አላልከኝም ነበር?
ስጦታ አይደለም፣ heart monitoring device ነው።
ታዲያ እሱንስ ቢሆን ከሱፐር ማርኬት pick አላደረኩም ነው?
የሕክምና ነገር ነው። የእጅ ሰዓትና የልብ ምት መቆጣጠሪያ ነው።
የልብ መቆጣጠሪያ?
አዎ። እንደሻው የሚያበሳጭ ነገር ሲኖር ልብ ከ80 በላይ ይመታል። ይህንን ደግሞ ልክ 80 ሲመታ ሰዓቱ ይጮኻል። በዚህ ሰዓት አንተ ራስህን ማረጋጋት መቻል አለብህ። ራስን የማታረጋጋ ከሆነ ከ180 በላይ የልብ ምት ይመጣል። ከዛ በኋላ ራስን ትስታለህ። እንደ ቀድሞ ራስህን ስትስት መንቃት ሳይሆን በዛው ልትቀር ትችላለህ። በተሻለ መጠን ራስህን ማረጋጋት መቻል አለብህ።
እንዳልክ።
ይሄ ደግሞ ቻይናዎችን እኛንና ሀገራችንን ሊያጠፉ ነው የሚል አስተሳሰብህን ትተህ ልክ እንደ ተራ መንገደኞች እያቸው።
ባባ።
አየህ አየህ እንደሻው፣ ይህንን ነው እያልኩ ያለሁት።
ባባ።
አሁን ተረጋጋ። ሰዓቱን መጮህ እስኪያቆም ድረስ ተረጋጋ። ራስህን ለማረጋጋት ሞክር። እንደሻው እስኪ የሚያስደስትህን ነገር አስብ።
ያዘው ያዘው ያዘው፣ ጎበዝ ተረዳዳ፣ ያዘው፣ አገር ተወሯል። ያዝልኝ ይሄንን በጭባጫ ቻይና ዛሬ ቀይ ባህር ጥዬህ ባልመለስ ጉራን ጉራን ሁሉ ጠንቅቄ ነው የማውቃት። የት እንደምትደርስ መጨረሻህን እንደው መድኃኒዓለም ያሳየኛል ዛሬ። ያዘው ያዘው።
አዎ አየህ፣ አሁን የልብ condition ህን ማረጋጋት ማስተካከል ጀምረሃል። ጥሩ እንደሻው፣ አሁን በዚህ ሁኔታ ቤት መሄድ አትችልም። ለጥንቃቄ እዚሁ ብታድር መልካም ይመስለኛል።
መኩዬ ደግሞ እንደው ያለ ደሩ ምንም የምታውቀው ነገር የለም እንዴ? ኧረ
እንግዲህ አይሆንም ካልክ መሄድ ትችላለህ።
ወደ ቤቴ እንዴ እሄዳለሁ እንጂ እንዴ። ሌላ ነች እቺ ደግሞ። አንቺ ጉድ! ጎሽ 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 ጎሽ።
ዶክተር፣ ዶክተር፣ አንድ ሚስጥር ልንገርህ።
እኔ ከነገርሽኝ እኮ ሚስጥር መሆኑ ይቀራል።
እንዴ ለእሱ ካልነገርኩትማ ሚስጥር አይባልም።
እሺ ምንድን?
ለባባ እውነቱን አልነገርኩትም።
አንቺ ልጅ አባትሽን ልትገዪ ትፈልጊያለሽ?
እንዴ ዶክተር እየቀለድኩ ነው። እንዴ አስደነገጥኩ አይደል? አይ ዶክተር።
ድምፅ የሚባል ነገር ጨርሶ እኮ የላት ነችና በጣም ቆንጆ መቼም ቆንጆ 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 እቤት ጎሽ ተመስገን። የኔ ጎረምሳ እናቴ እንዴት ነሽ?
ደህና አባ።
ጎሽ የኔ ጎረምሳ እሰይ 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 ተመስገን ጌታዬ ተመስገን። ለቤቴ ለዞሮ መግቢያዬ ያበቃኸኝ ተመስገን። እናቴ አይደል? አዎ ቴዎድሮስ ጀግናው ጀግና እኮ ነው። እውነቴን ነው ጀግና። ይህን ወበከንቱ ትውልድ ቀና ብለህ ብትመለከተው ለዚህ ነበር ራሴን የገደልኩት ብለህ ትጠጠት ነበር። ይሁን እስኪ ይሁን ይሁን እናቴ እጭዬ
Surprise! ባባ።
አግብተሽ አረፍሽው?
ባባ፣ ዶክተር መኮንን ያለን አስታውስ። አንደኛ ሰዓት ሲጮህ ራስን ማረጋጋት አለብህ። ሁለተኛ ያ ካልሆነ ራስን ትስታለህ። ሶስተኛ ራስን ከሳትክ ደግሞ ላትነሳ ትችላለህ። ባባ።
አግብተሽ አረፍሽው?
ባባ።
ባባ ባባ፣ ቻይናውን እንዳገባሁ ሳትነግሩኝ።
ታመጪዋለሽ? ባባ ባባ። በሞባይልሽ ብትደውይ የሚፈጥን አይመስልሽም?
Hello, Eden.
Hello, hello፣ ፖን የት ነው የኔ ፍቅር?
I'm in hospital.
ውይ የኔ ጌታ ምን እንደምትለኝ አይሰማኝም።
Hospital.
ሆስፒታል? ምን ሆንክ?
Solomon. Eden.
Hello ኤዱ።
ሰለሞን ሆስፒታል ምን ታደርጋላችሁ? ፖን ምን ሆኗል?
አባባ ነቅቷል፣ ሆስፒታል ይዛ ሆነ አላልሽኝም እንዴ?
ኦ ዶክተር ወደ ቤት ይዘሽ መሄድ ትችያለሽ ብሎኝ ቤት ይዤው መጥቻለሁ።
ኤደን።
ኦ ሰለሞን ሆስፒታል ናችሁ? Okay በቃ ዶክተር መኮንን ይዘኸው ና፣ አባባ ራሱ ውስጥ ወድቋል። እሺ ቻው።
ምን እያደረግሽ ነው?
እኔ እንጃ ፊልም ላይ ሰው ራሱ ስቶ ሲወድቅ አምቡላንስ እስኪመጣ ድረስ እንደዚህ ሲደረግ አይቻልም።
በመጀመሪያ ጉንጩ ላይ pulse የለም፣ አንገቱ ስር ነው።
እኔ ነኝ አንቺ የምናውቀው?
እኔ።
ኑሮ።
ልጄ መጀመሪያ pulse ኡን check አድርገሽዋል?
ምኑን?
Pulse የልብ ምት ማለት ነው።
ይኸው check አድርጌዋለሁ።
አዎ፣ የልብ ምት check የሚደረገው አንገት ስር ነው። I hope ጎድን አጥንቶቹን አልቀጠቀጥሻቸውም፣ አልሰባበርሻቸውም።
ዶክተር ምን እንደምትለኝ አይገባኝም።
ልጄ ኤደን፣ አባትሽ ባለበት አሁን የልብ condition 1 ሚሊዮን ጊዜ እንደነገርኩሽ Hedro syndrome ይባላል።
ቆይ ቆይ ዶክተር፣ እኔ ብዙ ጊዜ እንደነገርኩ እንግሊዝኛ ስታወራ የሚሰማኝ ነገር ሽ የሚል ብቻ ነው።
ኤደን፣ አባትሽ ራሱን በሚስትበት ጊዜ ልቡ በደቂቃ አራት ጊዜ ትመታለች። አንቺ ደግሞ ይህንን ለማዳመጥ ቢያንስ 15 ሰከንድ ካልጠበቅሽ አይሰማሽም።
ኦ አራት ጊዜ ራሱን ሲስት ከመታ ራሱን ሳያውቅ ደግሞ ስንት ጊዜ ይመታል ማለት ነው?
የጤነኛ ሰው ልብ በደቂቃ 76 ጊዜ ነው የሚመታው።
አዎ ሳምራዊት ትክክል ነች። አሁን አባትሽ ሲነቃ 76 ጊዜ ይሆናል የልብ ምቱ። ለመሆኑ ራሱን እንዲስት ያደረገው ምንድን ነው?
የኤደን የሰርግ ፎቶግራፍ።
ምን? ሆስፒታል መግባትሽን አልነገርሽውም እንዴ?
ነገርኩት።
ታዲያ ምንድን ነው የነገርሽው?
ቻይናዊ ሲሰልል ተገኝቶ እስር ቤት መግባቱን፣ አንተ ደግሞ አነጋገርሽ መልሶ ራሱን እንዲስት ያደርገዋል ስላልከኝ እኔ ደግሞ ራሱን እንዳይስት እንዴት አድርጌ መናገር እንዳለብኝ ማሰብ ስላልቻልኩኝ ዝም ብሎ ሲመጣ ፎቶውን አይቶ እንዲያውቅ አደረኩት። አንተ ደግሞ ለአነጋገርሽ ጥንቃቄ አድርግ እንጂ ለሚያየው ነገር ጥንቃቄ አድርግለት አልከኝ።
他什么时候能醒？
ዶክተር፣ አቶ እንዳሻው ራሳቸውን ስተው ምን ያህል ጊዜ እንደሚቆዩ ማወቅ ይፈልጋል።
አንድ ሰዓት፣ አንድ ቀን፣ አንድ ሳምንት አይታወቅም። አሁን ለማንኛውም ሆስፒታል ይዘን መሄድ አለብን።
ዶክተር።
ኧረ በለው!
እንደሻው፣ እንደሻው፣ አንተ ውጭ ጠብቀኝ።
ኧረ ዘራፍ!
ኤደን፣ ኤደን፣ ውሃ ይዘሽ ነይ።
ኧረ ያዝልኝ ይሄን ውሻ! ያዝልኝ ይሄን ውሻ!
እናንተ አግዘኝ።
እኔ አግዛለሁ ዶክተር።
አንቺ ቦርሳውን ያዥ።
እሺ። ባባ።
ዘራፍ ወንዱ፣ ዘራፍ ወንዱ።
እንደሻው በአይን ብቻ ነው በአይን ብቻ ነው የምትከተለው።
ዘራፍ ወንዱ፣ መሬት ተወረረ፣ መሬት ተወረረ፣ ጀግናው ዘረፈ፣ ኧረ ወንዱ።
አዎ ጥሩ። አሁን እንዴት ነህ?
ቤቴን የቻይና ሰላይ ገብቶ ወንዶ ወንዶ ወንዶ።
እንደሻው። እንደሻው አፍን አርጥበው ጋች ቺን ዋጥ አድርጋ ታረጋጋሃለች።
ውሃውን አምጪልኝ፣ ውሃውን አምጪልኝ። ተው በለው።
እንደሻው፣ እንደሻው።
ተው በለው።
እንደሻው፣
ኧረ ወንዶ።
ራስን ተቆጣጠር።
ኧረ ወንዶ።
እንደሻው።
ወንዶ ወንዶ።
እውነቱን ነገርህና አምነህ ተቀብለህ ተጋፈጠው። ኤደን፣ አሁን እኔ ባለሁበት ሁሉንም ነገር ንገሪኝ።
እውነቱን ስነግረው ራሱን ቢስትስ?
አይስትም፣ አይዞሽ። አሁን የሰጠሁት መድኃኒት ራሱን እንዳይስትና የልብ ምቱ እንዳይጨምር ይረዳዋል።
ኤደን ባባን እንደምትወድ ጥያቄ የለውም። ችግሩ ባባን ለማስደሰት ስትል የምታመጣቸው ሀሳቦች ላይ ነው።
እና አሁን ሁሉንም እውነት ብነግረው ራሱን አይስትም ማለት ነው?
ትክክል።
እሺ፣ ባባ ዮሐንስ ለስራ ጉዳይ ቻይና ሄዷል።
Flight ኡ በቻይና ትራንዚት ሊያደርግ እንጂ ለስራ አይደለም የሄደው።
ኤደን፣ መጀመሪያ ስለ አንቺ ንገሪኝ።
እሺ ባባ፣ ቦን የቻይና ሰላይ ነው። ያገባሁትም ያለውን እቅድ አስቀድሜ ለማወቅ ነው።
ኤደን፣ ኧረ እባክሽ፣ ኧረ እባክሽ።
እሺ ባባ፣ ፎቶ ላይ እንደምታየው ፖንን አግብቼዋለሁ። አይወድሽም፣ ለስለላ እንዲያመቸውን አንቺን ያገባሽ ልትለኝ ትችላለህ። ያ ግን እውነት አይደለም ባባ። ጥላሁን ገሰሰን ታውቀዋለህ?
ክቡር ዶክተር አርቲስት ጥላሁን ገሰሰን የማያውቅ ማን አለ አንቺ?
ሩቅ ምስራቅ ላለው ብሎ ጃፓን ለምትኖረዋ ሴት የዘፈንላትን ዘፈን ታውቃለህ አይደል? በቃ ፖል ለእኔ ያለው ፍቅር ልክ ጥላሁን ገሰሰ ለሴትዮዋ እንደዘፈነላት አይነት ነው። አስቴርንስ ታውቃታለህ?
እንዴ ምን ሆነሻል? አስቴር እቺ ክትክታና ወይራ ብላ የዘፈነች አይደለችም እንዴ? ነችና።
እኔ ደግሞ ለፖን ያለኝ ፍቅር ልክ አስቴር አወቀ ለልጁ እንደዘፈነችለት አይነት።
ይሁን እንግዲህ ገብቶሃል መኩዬ። እንግዲህ የዚህ የፖፖ ፍቅር ላንቺ እንግዲህ ጥላሁን እንደዘፈነው ሩቅ ምስራቅ ማለት ነው። አንቺ ደግሞ ለዚህ ለፖፖ ያለሽ ፍቅር ልክ እንዴች ማነች አስቴር እንደዘፈነችለት ጎብል ማለት ነው አለች። ሄደን ይሁን ፍቅር አላችሁ፣
በጣም ነው የምንፋቀረው።
ትዋደዳላችሁ። ጥሩ ነው።
ብራቮ ብራቮ። አየህ፣ ይሄ ነው እውነትን አምኖ መቀበል። በል እንግዲህ አዲሱ እንግዲህ አማችህን ተቀበል። እኔም ወደ እስራ ልሂድ። ሰላም ዋሉ።
ሰላም ዋሉ። ዶክተር መኮንን እግዚአብሔር ይስጥልኝ። ሆስፒታል ልደርስ ስላላልከኝ አመሰግንሃለሁ።
ፖል ቪሄ ቬኔዙዌላ።
谢谢。等那 yesterday。
ምን እያላመጠ ነው የሚያወራው አንቺ?
ጤና ይስጥልኝ ነው ያለው ባባ። እኔ ነኝ ያስተማርኩት።
አረ የኔ ቅመም ደህና አድርገሽ አስተምረሽልኛልና። ጎሽ ጎሽ ጎሽ።
ጤና ይስጥልኝን ለማስተማር 3 ወር እንደፈጀብሽ አትነግሪም?
ለምን 2 ወር እሱ እንዴት እንደማስተምረው ስተማር ነበረ። ከዛ በኋላ ደግሞ
3 ሲቀነስ 2 1 ነው።
እሱ አልጠፋኝም። ስለምንድን ነበር የምናወራው?
ኦ።
ጤና ይስጥልኝ።
በለው ባባ፣ በለው፣ በለው፣ በለው ባባ፣ በለው፣ ባባ፣ በለው፣ በለው ባባ፣ በለው። ባባ፣ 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 ባባ። ኤደን ዶክተሩ ሳይርቅ ሄደሽ ጥሪ።
አቶ እንዳሻው በድጋሚ ራሳቸውን ስተው ወድቀዋል።
እንዴት ልስት ይችላል?
በመጀመሪያ ፖን ባባ ፖን አንቆ ሊገለው ነበር። ሁለተኛ ፖን ደግሞ ራሱን ለመከላከል ሲል ባባን ጭንቅላቱን መታውና ራሱን ስቶ ወደቀ። ሶስተኛ እኔ ደግሞ የልብ ምቱን check ሳደርግ አይሰራም። ልቅ ደግሞ የማይሰራት እንዳይመስል ትክክል ነው ያደረኩት።
ባባ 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 የኤደንን ባል ሲያይ ፊቱ በፈገግታ ሲሞላ ማመን አልቻልኩም። አማቹ መሆኑን አውቆ ተቀብሎታል ብዬ ነበር ያሰብኩት። ለካ ድሬ የሆዱን በሆዱ ይዞ ነበር የተቀመጠው።
ውረጅ ውረጅ፣ ግድ የለሽም ውረጅ። እኔ ያለሁ ኧረ በለው ኧረ በለው ኧረ በለው
ባባ ጆሮ የሚቆርጠውን ጭራቅ ያዝከው እንዴ?
አንቺ ምን ትያለሽ? የጆሮ ብቻ አይደለም ዘርም የሚቆርጥ ነው።
ሳሚ ፖኒን ጥሪው። ጆሮና ዘር የሚቆርጥ ጭራቅ አይቶ አያውቅም።
ኤደን፣ ሳጥን ውስጥ ያለው ባልሽ ነው።
እናንተ ቆይ ትናንሽ መሆናችሁን እያወቃችሁ እንዴት ሳጥን ያለበት ቤት ውስጥ አይናችሁን ጨፍናችሁ ትቀመጣላችሁ? ይኸውልሽ አንድ ነገር ልንገርሽ፣ ሳጥን እንኳን ባይኖር ካርቶን ወይም መሳቢያ ካለ አይንሽን እንዳትጨፍኝ ወይም ደግሞ ለመሳቅ እንዳትሞክሪ። እውነቴን ነው። ሰዎች ለቀልድም ቢሆን አስገብተው ሊቆልፉባችሁ ይችላሉ። እሺ።
እንደሻው እንደሻው ምን ማለት ነው? ኧረ አውጣው።
ኧረ ወዲያ ይሄን ፌንጣ ለመያዝ እንዴት ያለ ቴክኒክ እንደተጠቀምኩ አንተ አታውቅም።
አላውቅም። ኧረ ስለ እግዚአብሔር ብለህ እግዚአብሔርን ፍራ። አንድ ሰውን ከነነፍሱ ሳጥን ውስጥ ማሸግ ይሄ ሰውን ከነነፍሱ ከመቅበር አይተናነስም።
ተው እንጂ መኩዬ፣ ምን ማለት ነው? እኔ በሰው ዘር ላይ የሚጨክን አንጀት እንደሌለኝ ታውቃለህ። እና ይሄ ሰውዬ እቤቴ ገብቶ ልጄ ሲነጥቀኝ ይሄ ምላጭ ዝም ብለህ ተመልከተው ነው የምትለኝ?
እንደዛ እያልኩኝ አይደለም።
እና ተው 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 ልንገርህ፣ ከዚህ በኋላ እንግዲህ እኔና ያንተ ወዳጅነት ጥቁር ነጥብ ይጣልበታል። እውነቴን ነው። እኔ የምለው ግን መኩዬ ከኔ ጋር ነህ፣ ከዚህ ከቻይና ጋር ነህ? ምርጫ ንገረኝ።
እንደሻው እኔ ከአንተ ጋር ነኝ።
ከኔ ጋር ከሆንክ ዝም በለኝ።
ምን ማለት ነው?
ይሄ ጭበቃ ጨቅጭቅ እንግዲህ ይሄን ነፍሰቃችን እንግዲህ አለቀው። ምን ከሆኑ አለቀልህ እንግዲህ ዞር በል።
እንደሻው
ግድ የለም ዶክተር፣ አሁን የምነግረው ዜና እንዲለቅ ያደርገዋል።
አትጠራጠሪ፣ ክርስቶስ መጣ እንኳ ቢባል አለቀው።
ክርስቶስ ሊመጣ ነው እንዴ?
ምንም አይነት ዜና ብትነግሪኝ አልለቀውም ነው የሚለው።
ኦ ባባ፣ ታዲያ እንዳረገዝኩ ብነግርህም አትለቀውም ማለት ነው?
አረገዝኩ ሙትኝ ከማ ከቻይናው ሙት በይኝ ከዚህ ከቻይናው። አቤት
ባባ ይኸውልሽ፣ ባባ እርጉዝ መሆኔን ሲያውቅ ራሱን መሳቱ ምንም አያስደንቅም። ምክንያቱም እኔም ለመጀመሪያ ጊዜ እርጉዝ እንደሆንኩ ሳውቅ ራሴን ስቼ ነበር።
ኤዱ፣ period ሽ የቆመው ለጊዜ ብቻ እንደሆነ ገብቶሻል አይደል? ምክንያቱም እርጉዝ ልትሆኚ ትችያለሽ።
ማለት ስተኛው እኔ እርጉዝ የእርጉዝ ሆድ ይመስላል።
ጧት ጧት ያስመልስሻል። አፍሽን ምራቅ እየሞላ ያስቸግርሻል። ኤዱ፣ እርጉዝ ልትሆኚ ትችያለሽ።
እንዴት ሆኖ ነው እርጉዝ የምሆነው?
እንዴት ሆኖ ይመስልሻል? ከባልሽ ጋር መኝታ ቤታችሁ ጉዳያችሁን ስትፈጽሙ ነው።
ኦ እና እኔ እርጉዝ ነኝ ማለት ነው?
መቼስ አርጠሽ ነው እንዳለኝ ገና 26 ዓመትሽ ነው።
እና እንደ ፖን አይነት ትናንሽ ልጆች ልወልድ ነው ማለት ነው? አዎ፣ ወይም ራሴን ሳት መስሎኝ ሊሆን ይችላል።
ይገርምሻል፣ አባባ ከዛሬ ነገ ይነቃል እያልኩ 3 ወር ሙሉ ከሀገር ሳልወጣ ነው የቆየሁት። ጃፓን ዕቃ ለማስጫን 4 ቀን ነው የቆየሁት። በየዕለቱ ግን ስልክ እየደወልኩ አባባ ከኮማ ነቅቶ እንደሆነ ስጠይቅ ነበር የሰነበትኩት። ከቶኪዮ አዲስ አበባ እስከመጣ ድረስ አባባ ከኮማ ነቅቶ ራሱን ሶስት ጊዜ ስቷል። ጥሩነቱ ቀድሞ የወሰደው መድኃኒት ዳግመኛ ኮማ ውስጥ እንዳይገባ ረድቶታል።
የቻይና ሰላይ ቤታችን ሲገባ ዝም ብለህ ታየዋለህ።
ፖን እኮ የቻይና ሰላይ አይደለም፣ እንዲሁ በኤደን ፍቅር ያበደ ሰው ነው። አይዞህ።
የኔ ልጅ እንኳን ቻይና ጃማይካ ታሳብዳለች።
ታዲያ አባዬ ምን አለ ነገሮችን ቀለል አድርገህ ብትመለከት። አባ አሁን እኮ አባት ብቻ ሳይሆን አያትም ልትሆን ነው። ኤደኔ የ2 ወር ነፍሰ ጡር ናት።
የ2 ወር?
አዎ፣ 2 ወሯ ነው።
ነፍሰ ጡር?
አዎ።
ወይ ጥሩ ነዋ።
ይኸውልህ አባ፣ እንዲህ ስትቀበል ነገሮችን በሙሉ እንዴት ደስ እንደሚለኝ።
አትሳሳት። እኔ የተደሰትኩት ራሴን ለብዙ ጊዜ ሽቼ ባለመቆየቴ ነው። ኤደን የ2 ወር ነፍሰ ጡር ነች።
አዎ፣ 2 ወሯ ነው።
በጣም ጥሩ። አየህ፣ ጽንሱ ለኤደን ሕይወት ስለማያሰጋ እንመነጥረዋለን።
በስመ አብ ወወልድ ወመንፈስ ቅዱስ። አባ ኧረ ይሄንንማ የሴጣን ጆሮ አይስማው። እንዴ ምን ነካ ነው አባ? እንዴ ሃይማኖታችንስ ምን ነካ? በታለም አጥንት ይዤሃለሁ። ይሄንን ቻይኖችን የመጥላት ስሜትህን ከአይምሮ አውጣው እባክህ አባ። አሁን ዶክተር መኮንንን ጠርቼ ልመጣለሁ። እሺ፣ ኤደንም እዚሁ ስላለች ይዣት እመጣለሁ። ለ checkup እዚሁ መታለች። አይዞህ።
ዮሐንስ።
ወዬ ወዬ አባዬ ወዬ።
ይመነጠራል።
አይመነጠርም።
ለ3 ወር ያህል ራስን ስተህ ቆይተህ መንቃትን አምነህ መቀበል ትልቅ ሰው መሆንን ያሳያል። አሁን ለሁላችንም ስትል ህይወትን አታሳጥራት። ስለዚህ አዲሱን አማችን እንደ ሀበሻ ተቀበለውና ሰላም ያለው ኑሮ ለቤተሰብ ስትል መኖር ጀምር።
ባባ ባባ፣ ፖን አንተን ለማስደሰት ሲል ዜግነቱን ወደ ኢትዮጵያዊነት ለመቀየር
ኢሚግሬሽን።
ዮሐንስ ያለው ቦታ ሄዶ ኢትዮጵያዊ ሊሆን ነው። ያ ማለት ደግሞ የኔ ልጅ ከኢትዮጵያዊ ፖን እና ከኢትዮጵያዊ እኔ ይወለዳል ማለት ነው። ደስ አለህ?
ይሁን ይሁን። እሺ በሉ እንግዲህ እስቲ ጥሩና በአግባቡ ልተዋወቃ።
እሺ።
ልጅ ኤደን፣ ባለቤትሽን አስገቢው።
አኩዬ፣ ኤደን የ2 ወር ነፍሰ ጡር ነች አይደለ?
ትክክል። ከ7 ወር በኋላ አያት ትሆናለህ።
የቻይና ዕቃ ምን ርባን አለውና ነው እንዲህ የምትለኝ? እንደው መቃብሩን ቆፍረህ ተዘጋጅ በለኝ እናቴ።
ሰላም ነው?
ምን አለ?
ሰላም ነው ነው ያለ። እኔ ነኝ ያስተማርኩት።
ሰላም ይጥፋ። አንተ እያለህ እዚህ ቤት ምን ሰላም ይኖራል?
አባባ እንደሻው።
እሺ፣ ሰላም ነው እናቴ፣ ና ሰላም ሰላም ሰላም፣ ደህና ነህ? እጁ እንደ ደህና ገበሬ እጅ ጠንካራ ነው ለእናንተ።
ካራቴ እኮ ስለሚጫወት።
እኔ ታዲያ ካራቴ ቢጫወት ኢትዮጵያ አያደርገው። አንተ ፈረስ ጉግስና ገበጣ ትችላለህ?
只要你愿意，我可以做任何事情。
ሰደበኝ።
ስድብ አይደለም። እንደ ልጅህ ባለቤት እንድትቀበለኝና እንደ ኢትዮጵያዊ እንድታየኝ በቃ የፈለግከውን ነገር ላድርግልህ እያለ ነው።
ታዲያ 3 ወር ሙሉ ሰላም ነው የሚል ነገር ከሚያጠና ይህን ደህና አድርጎ አይማርም አያጠናም ነበረ።
ምን ታፈጥብኛለህ? አስተምረኝ አላልከኝ?
የደኔ ደግሞ እንደው ልፊ ቢልሽ ምንም ያፈጥበት አይን አለና ነው የሚያፈጠው።
እንጃ፣ እንደው የሚያፈጥብኝ ይመስለኛል። ባባ ሲስቅ እኮ አይን ይጨፈናል።
ወደው አይስቋሉ። እዚችም አይን ትጨፈናለች። ታዲያ ምን ያለቃ ገብረሃናን ተረት እየነገርሽ ሳጥን ውስጥ አትቆልፊልኝም ነበረ?
በሉ እንግዲህ በዚህ ሁኔታ ከተጫወታችሁ ጥሩ ትቀጥላላችሁ።
ጥሩም ትዛለቃላችሁ። እንግዲህ ታካሚዎች ስላሉብኝ እኔ ወደ እነሱ ልሂድ።
እናመሰግናለን ዶክተር።
አይ መኩዬ ጨዋታም ነው ይሁን። ስማ አንተ ኮሰረት፣ እንግዲህ ኢትዮጵያዊ መሆን ከፈለክ ኢትዮጵያዊ የሚሰራውን ስራ እፈትንሃለሁ።
እሺ።
አጠር አድርጎ ሰደበኝ።
ኧረ አልሰደበህም አባ፣ አልሰደበህም። በአማርኛ እኮ ነው እሺ ያለህ እኮ።
እሺ አንተ ኢትዮጵያዊ መሆን ከፈለክ የሀገር የሰው የሚሰራውን ትሰራለህ አልኩህ እንጂ ቋንቋችንን ተጨማለቅበት ብያለሁ።
ይቅርታ።
እዚህ ጭስ ላይ በርቱታል ዮሐንስ። ይቅርታን ደህና ይዟታል። በል እንግዲህ ይቅርታን ደህና ስለያዝካት ይህን የማይረባ ቅራቅንቧችሁን አምጥታችሁ ያፈሰሳችሁበትን የሀገር የህዝብ ይቅርታ ጠይቀው። አንተ ምን ያፈጣል? ኩበት፣ የሰው ኩበት። እኔ እንዲሁ ምን እንደ ቆምጨጫ የሌለባቸውም እኮ አንተ እንዲሁ ይሄ ሊጥ።
አባ በቃ እናንተ ግቡ፣ እኔ ሳምሪን ከትምህርት ቤት ይዣት ነው።
ባባ ባባ፣ መቼም ለረጅም ጊዜ በግሉኮስ ቆይተህ ምግብ እንዳማረህ እርግጠኛ ነኝ። ፎን ደግሞ ለረጅም ጊዜ ምግብ ላልፈጨ ጨጓራ ቀለል ያለ ምግብ ጥሩ ነው ብሎ ሊያበስልልህ ቀድሞ እንደውታል።
ጎሽ ይሄ ነው በእውነት በእውነት ይሄ ነው በእውነት ይሄ ነው ጎሽ። ኧረ ማን ደፍሮ ልጅ አንቺ እና አሁን እየተርመጠመጠ ነው kitchen ገብቶ ይሄ እርምጥምጥ እንደው ምኑን ጉድ ነው ያመጣችሁብኝ?
ባባ ለአንተ ምግብ ባባ
እንደው ምንድን ነው የሰውዬ ምንድን ነው?
ለአንተ እኮ የቻይና
አይ ይህ እንደው ፈጣሪ እንደው መጨረሻዬን ይሄን ታረገው። አይ ኧረ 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 እንዲህም አድርጎ አማች የለም አለች እቴቴ።
እሺ አሁን ቀስ
我是一匹来自北方的狼，
ተመስገን ጌታዬ፣ እንደው ዞሮ መግቢያዬ ለቤት ያበቃኸኝ አንተ
ተላይስተኔ ተላይስተኔ
ቢሰጥ ባይሰጥ ምንስ?
ተላካሽ
ኧረ እንደው እ?
Hey, Papa.
እንዲህ እያልክ እንጀት ብለህ ጤና ይስጥልኝ። ቢሰጠኝ ባይሰጠኝ አንተ ቤት ነው። ይሄ ጤና የሚባለውን መስራት ጀመራችሁ። እንዴት ያለ ፈተና ነው እናንተ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቸሩ መድኃኔዓለም ይህንን ባርክልን፣ አሜን። ኤደን
ወይ ባባ፣
እንደው አንድ ጥያቄ ልጠይቅሽ እስኪ። አሁን ወደዚህ ወደ ቤታችን ስንመጣ የሰፈራችንን ውሾች አንዳቸውንም አላየሁም። ባሌ ሲወጣ ሲገባ እያንጠለጠለ ይገባል እንዴ?
እንዴ ባባ፣ እነሱ እሱ ውሾች አይወዱትም፣ እሱም አይወዳቸውም።
አይዋደዱም፣ ውሾቹ አይወዱትም። አሃ ሲያዩት ይጮሁበታል። ምን ያውቁ ቢይዛቸው ምን ሊያደርጋቸው እንደሚችል ስለሚያውቁ ነው። ደግሞ አንቺ እኮ በተፈጥሮ ነገር በሰለስቱ ነው የሚደርስ። ፖፖ እኔ እናንተ ተግባባን አይደለም? ተግባባን ማለት ኋላ በል ቦኝ ምንድን ነው? ኧረ ስማቸውን ሁሉ ተግባራቸው የማያመጡ ጉዶች። ኧረ ነገሩ ጥሩ አዘለም አንጠለጠለም ያው ነው። ምንም አይደለም። ምን ልዩነት አለ? ምን ልዩነት አለ? ፖፖ ልጄን አገባህት አይደለም? አዎ። እንዴት አንተ እሰው ምድር ላይ ተቀምጠህ 3000 ዘመን የነፃነት ታሪክ ያላት አፈር ላይ ቆመህ የኔን የኮሮውን የማንደፍሮን የልጅ ልጅ አግብተህ አዎ ስትል ትንሽ ህሊና እንደ ጸጸት አይሰማህም? አይስ ለምን ይሰማሃል? አንተ እንደው ባቡዬ፣ እንደው ቦዳጄ፣ እንደው ልጄ ልጄ እንደው ልጄ ባቡዬ ነው የምልህ፣ በመድኃኒዓለም ይዣለሁ። ልጄን ተውልኝና እንደው ዘብ ብለህ ሀገርህ ግባ እስኪ። ቢጤ የለችም እዚያ ዳህኗ ጠበብ ያለ። ኧረ ኧረ።
አባ እንደምን አደርክ አባ?
እንዴት አደርክ ዮሐንስ? ደህና አደርክ?
ወይ አባ ደህና ነኝ፣ ሰላም ነው፣ ደህና ነኝ አባ።
ደህና ነህ? ደህና ነኝ። አልረፈደም እንዴ?
አይ ገና ነው፣ ገና ነው፣ ምንም አይደለም፣ ገና ነው። ይኸውልህ አባ ሳምሪ በጣም እያስቸገረችኝ ነው።
ምን ነው?
በቃ እንደባለፈው ድንገት ራስን ስተህ የምትወድቅ እየመሰላት ሁሌ ትጨነቃለች። ዛሬ ራሱ ትምህርት ቤት አልሄድም እዚሁ ቁጭ ብዬ ከእሱ ጋር ስጫወት ነው ሙሉ እያለች ነው። እባክህ ተቆጣት።
እሺ እሺ ዮሐንስ፣ እሺ እሺ። ግድ ሳምርዬ፣ ሳምርዬ፣
አቤት ባባ፣ ደህና አደርክ?
ደህና አደርሽ እናቴ? ምን የኔ ቆንጆ ምን ነው? አይዞሽ ደህና እኮ ነኝ አሁን።
ባባ በጣም ናፍቀኝ ስለቆየ ዛሬ ካንተ ጋር መዋል ነው የምፈልገው።
ግድ የለም የኔ እናት፣ እኔ ደህና ነኝ። አይዞሽ አትስጊ። ተማሪ ቤትሽ ውለሽ ነይ እሺ። እኔ እና ደህና ነኝ። ደግሞ ዛሬ ፖፖን ስራ ስለምፈትነው በጣም ስራ ይበዛብኛል። ግድ የለም።
እንዴ ባባ ምንድን ነው የምፈትነው?
ኢትዮጵያዊነት።
እንዴ ባባ ኢትዮጵያዊነት በፈተና ይሆናል እንዴ?
እንጃ።
ባባ መዝናናት ከፈለግ በእንጨት ምድጃ እንጀራ አስጋግረው።
አንቺ ቤት ሜጣ ጎሽ ጎሽ እንጀራ በምድጃ ልክ ነሽ። በጭስ ሂጂ ሂጂ፣ ወንድምሽ ተቆጣ። ሂጂ ሂጂ እናቴ ሂጂ።
ቻው ባባ።
ቻው እናቴ ቻው፣ ዘና በይልኝ። ሳምርዬ የቻይና ሆንብሻል እንጂ እንጎቻ አስጋግርልሽ ነበረ። በግቢ ቀስ ግቢ ግቢ። ደህና ዋሉ።
እኛ ኢትዮጵያኖች እና እናንተ ቻይኖች ትልቅ ልዩነት አለ። ለምሳሌ እኛ ኢትዮጵያኖች ብዙ አንርቅም፣ አጠገባችን ያሉት ጎረቤቶቻችንን የምንጠላው። እናንተ ቻይኖች ግን ዓለምን በሙሉ ነው የምትጠሉት። ሽርፍራፊ ፍቅር ቢኖራችሁ ኖሮ ከሳምንት በላይ የሚያገለግል ዕቃ ታመርቱ ነበር።
ፖፖ እንግዲህ ኢትዮጵያዊ ለመሆን ማወቅ ከሚገባህ ነገሮች መካከል አንደኛው እንጀራ መጋገር ነው። ትሰማለህ? እኛ እንደናንተ እንቁራሪት አንበላም። ወደፊት እኔን ምግብ ሰርተህ መጋበዝ ከፈለግ የጎጃም የምንጃር፣ የባሌን፣ የአርሲን የእነዚህ ሁሉ ጤፍ ጋግረህ ማሳየት አለብህ። በላ አንተ ቀስ በል። ምን ይላል ይሄ?
አበቃ።
ምንድን ነው ያለው?
አበቃ ነው ያለው ጌቴ።
አበቃ። እኔ ቂጣ ጋግረልኝ አልኩ።
ኒቻዋ።
ሰደበኝ አይደለ?
አረጋሽ እርሶ ጋግሮ ያሳዩኝ ነው።
ይቺን ይወዳል የማን ደፍሮ ልጅ። ማን አባክ ነው የሚጋግረው? አንተ ሴታውል። እኔ ማን ደፍሮ ልጅ ነኝ? እንደ ማንም ሴታውል ምጣድ ገብቼ ምርመጠመጥ ዓይንህን ነበር ማጥፋት። ይሄ ኩከንያ
用男人的方式考验我。
ሰደበኝ። አሁን ሰደበህ በለኝ።
ጋሼ ስድብ አይደለም
ግድ ስድብ ነው ግድ ሰደበህ በለኝ። አውጥቼ ልቁጠርበት።
ጌቴ፣ ስድብ አይደለም።
ምን አባቱ ነው ያለው?
የወንድ ስራ ይፈትኑኝ ነው ያሉት።
የወንድ ስራ ልፈትንህ፣ የወንድ ስራ በጣም ጥሩ ልፈትንህ።
ይፈትኑኝ።
አቤት አቤት ጎበዝ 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 ጎበዝ፣ እንዳይደማብህ።
ኧረ ጋሼ እግሩን እንዳይመታው።
ምን አለ ምን አለ ችንቆራጣ እግሩንማ ጎምዶ ቢጥልልኝ ደህና የረፋድ ዜና ያወጣው ነበረ። እውነቴን ነው። የእንደሻው ማንደፍሮን ሴት ልጅ ለመንጠቅ የመጣው ቻይናዊ በገዛ እጁ በመጥረቢያ እግሩን ጎመደ የሚል ትኩስ ዜና ኢትዮጵያ ቴሌቪዥን የሚያገኝ ነበረ። ምናምንቴ አንተ ኧረ አስተካከለልህ።
በቃ ና ፖፖ ውላችኋል፣ ደህና ውላችኋል። ጎሽ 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 ጎሽ። እይ ተመልከት፣ ይኸው ሁሉን ይኸው ከዚህ ጀምረህ ይኸው እዚህ ላይ እዚህ ጀምረህ እንዲህ ይኸው ልብ ብለህ ተመልከቱ። ይኸውልህ ይኸውልህ አክሱም የጥንት የዛሬ እንዳይመስልህ የጥንት አያቶችህን ይኸው ተሻግረን ነበር ምንገዛቸው። እውነቴን ነው ልንገርህ። እይ ይኸውልህ እንግዲህ አየህ፣ ይሄ ማለት የኢትዮጵያውያን የስጦታ ዕቃ መሸጫ ባህላዊ ሱቅ ነው። ይሄ አዎ፣ እየገባህ ነው እንዲህ ብትለው እዚህ ቤት ያለ በጠቅላላ የምታየው ስጦታ ሆነ ቅርስ እኛ የራሳችን የፈጠርነው የራሳችን ምንም ኮፒ ያልተደረገ ነው። ነግሬሃለሁ። ልብ በል። እንዲህ ዋጋ የለውም። ልብ ማለት ነው ዋጋ ያለው። አዎ ልብ በል ነግሬሃለሁ። አዎ ኮፒ እዚህ ቤት አንድ የለም። የኢትዮጵያ ነው ይሄ። ተመልከት እስቲ ውበቱን። እውነቴን ነው ተመልከት። ደስ አይልም? ደስ አይልም? እውነቴን ነው። እስቲ አምጣ እስቲ አንተ ማቴ ይሄንን መስቀል አፉራ ይገባን አምጣልኝ። ጎሽ አምጣ። ተባረክ። ጎሽ ይሄ አፍሮ አይገባም ይባላል። የት ይገባል አንተ? ለነገሩ ይኸው ሞገሱን ግን ይኸው ግርማው ይኸው ይኸውልህ ተዲቲ እርኩስ ይኸው አየኸው? አዎ ይሄ ነው። ልብ ብለህ አድምጥ። ኢትዮጵያ ውስጥ የእናንተ ቻይኖች ምርት የማይሸጥበት ብቸኛው ሱቅ እንግዲህ ይሄ ሱቅ ነው። እውነቴን ነው። አይደለም እንዴ አንተ ማቴ?
ኧረ ጋሼ እነዛ ቲሸርቶች እኮ የቻይና ናቸው።
ጨምላቃ ጠይቄሃለሁ። ኩክንያ እንከዚህ ቀን ሰጥና እኔ የምለው እናንተ በዓለም ላይ ያልገባችሁበት ሱቅ፣ ያልገባችሁበት ሀገር፣ ያልገባችሁበት መንደር ይጥፋ። ምን ካንሰሮቹ ናችሁ እናንተ? ሂድ ሂድ፣ ውጣ እባክህ ውጣ፣ ውጣ። ትስ ገብቶ ቁጭ ይላል ደግሞ አሳዳጊ የበደለ ባለጌ ግባ ነውረኛ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሜን አትልም? እኔ ልበልልህ አሜን። ሃይማኖት የላችሁም አይደል? እንዲሁ ምንድን ናችሁ እናንተ? እንዲሁ ምንድን ናችሁ? ኧረ ፖፖ እንግዲህ ኢትዮጵያዊነትና ቁርጥ ተለያይተው የሚታዩ ነገሮች አይደሉም። ይገርምሃል፣ ኮሪያ የዘመትን ጊዜ ቁርጥ እየበላን ነው እነዛን ፈስ ጎረቤቶቻቸው።